ከፍተኛ የትምህርት ተቋማት የተማረ የሰው ኃይል ከማፍራት ጎን ለጎን የጥናትና ምርምር ስራዎችን ማካሄድ ማህበረሰቡን ተጠቃሚ የሚያደርጉ ተግባራት ላይ በዋናነት ትኩረት አድርገው ይሰራሉ። የሚዛን ቴፒ ዩኒቨርሲቲ ከተልእኮዎች አንዱ በሆነው የማህበረሰብ አገልግሎት የአካባቢውን ህብረተሰብ ተጠቃሚ የሚያደርጉ ስራዎችን እያከናወነ ይገኛል። ዩኒቨርሲቲው በምዕራብ ኦሞ ዞን በማጂ ወረዳ የተሻሻሉ ዝርያ ያላቸውን እንስሳት ለማህበረሰቡም እያቀረበ ነው። የቦንጋ በግ ዝርያ ሰጥቷቸው በማርባትና በማደለብ ስራ የተሰማሩት ወይዘሮ አበባ በቀልና ወጣት የኋላሸት እንግዳ በስራው ተጠቃሚ መሆናቸውን ተናግረዋል።
በጉ ተገዝቶ ከተሰጠኝ ጊዜ ጀምሮ እያረባሁ እገኛለሁኝ። ካረባ በኋላ አንድ አራት በጎች የሚሆኑትን ሽጬ ያለሁ፣ ሽጬ ተጠቅሜያለሁ። ባንክም አስቀምጫለሁ።
ይህ በግ ከ2014 ጀምሮ ተገዝቶ ሰጥቶናል። በጎቹ ከሌሎች በጎች ይለያሉ። ፈጣን እድገት ስላላቸው ከሌሎች በጎች ከሀገር በቀሎች እነዚህ በጎች ለየት ያሉ ስለሆኑ እነሱ በጣም ለውጥ አላቸው። ከሌሎች እድገታቸው ፈጣን ስለሆነ ማለት ነው። ለገበያም ስጋ ምርትም ምርጥ ናቸው። በአጭር ጊዜ ውስጥ ነው በጎች ካዳቀልን ሶስት በጎችን በዚህ በወረደ ዋጋ ራሱ ወደ 20,000 ብር ነው የሚሸጡት በአጭር ጊዜ ውስጥ ማለት ነው።
በዩኒቨርሲቲው የእንስሳት ሕክምና ትምህርት ክፍል ኃላፊና የአካባቢ በግ ዝርያ ማሻሻያ ፕሮጀክት አስተባባሪ መምህር ዘላለም አድማሱ ወደ ስራው የተገባው በእንስሳት ዘርፍ የአርሶ አደሩን ምርታማነት በማሳደግ ተጠቃሚ እንዲሆኑ ለማስቻል ነው ብለዋል።
የቦንጋ በግ እንደ ሀገር በጣም ጠቀሜታና fast growth ነው። ይህን ደግሞ ወደዚህ አካባቢ ብናመጣ እንደ ማጂ ወረዳ ደግሞ በጣም potential አለ። ያን potential ደግሞ ተጠቅመን ዝርያውን ብናሻሽል የአርሶ አደርን ምርትና ምርታማነትን የማሳደግ፣ የአርሶ አደርን ተጠቃሚነቱን ለማረጋገጥ ያስችላል ብለን ነው ስራውን የጀመርነው። በ2014 ስራውን ስንጀምር በሁለት አይነት መንገድ ነው። አንደኛ የቦንጋ በግ ገዝተን እዚሁ አካባቢ ላይ በቱምና በማጂ ወረዳ ላይ ማሰራጨት፣ ሁለተኛ ደግሞ እንደ አካባቢና እንደ ደቡብ ምዕራብ አዲስ ቴክኖሎጂ የሆነውን በሰው ሰራሽ ዘዴ እንስሳት የማዳቀል ስራን ያከናወን ነው። በሁለቱም ውጤታማ ስራ ነው።
ለበጎቹ አስፈላጊውን እንክብካቤ ከማድረግ ባለፈ በየጊዜው ሕክምና እንዲያገኙ እንደሚያደርጉ የተናገሩት ተጠቃሚዎቹ የቦንጋ በግ ዝርያ ለእርባታም ሆነ ለማደለብ ምቹ መሆናቸውን ገልጸዋል።
የቦንጋ በጎች ዝርያዎች ቶሎ የማደግ እንትን አላቸው። 3 ወር ሳይሞላቸው የ6 ወር በግ መስለው ይታያሉ። ከዛ በኋላ ደግሞ ያው እንክብካቤና ሕክምና ነው የሚያስፈልጋቸው። እሱን እየተንከባከብ ይዣል።
በጎቹ በሽታ ምናምን ስለማያጋለጡ በአካባቢያችንም ያው በቅርብ ሕክምናም ስላለ ቢጠፋ እንኳን ከፋርማሲ የገዛን ወዲያው እንከባከባቸዋለን። ብዙም ችግርም የሚያመጡ እንትኖች አሉ። ሁሉ ነገራቸው በስጋቸውም በቁመታቸውም በእናትም ሴትም በጎችም ብትሆን በማጥባት በምንም ይለያያሉ። በጣም በጣም ይለያሉ። አሪፍ በጎች ናቸው።
የማጂ ወረዳ ግብርናና የአካባቢ ጥበቃ ህብረት ስራ ጽሕፈት ቤት ኃላፊ አቶ አበበ ባቡ የቦንጋ በግ ዝርያ በጎች ምርታማ በመሆናቸው በስራው ላይ ያሉ አርሶ አደሮች ተጠቃሚ እየሆኑ መምጣታቸውንም ተናግረዋል።
ቦንጋ በጎች ዝርያ ወደ አካባቢያችን ሲመጡ አንደኛ እድገታቸው በፍጥነት ያድጋሉ። በሁለተኛ ደረጃ የስጋ ምርትና አጠቃላይ ለገበያ ሲወጡ ያለው የገበያ ፍላጎት በምርትና በምርታማ ደረጃ አጠቃላይ ካሉ የተሻሉ ዝርያ በመሆናቸው እንደ አካባቢያችን በከፍተኛ አርሶ አደሩ እየተጠቀመ መሆኑን ይገልጻል።
በሚዛን ቴፒ ዩኒቨርሲቲ የግብርናና ተፈጥሮ ሀብት ኮሌጅ ዲን ረዳት ፕሮፌሰር ወንደሰን ወንድሙ ዩኒቨርሲቲው ማህበረሰቡን ያሳተፈ የማህበረሰብ አገልግሎት ስራውን አጠናክሮ እንደሚቀጥል ገልጸው ወደ ስራ ለመግባት ፕሮጀክቱ ሲቀረጽ የአካባቢውን እምቅ ሀብት ታሳቢ ያደረገ ነው ብለዋል።
ያው እንደሚታወቀው አሁን እዚህ ያለንበት የማጂ ወረዳ ከፍተኛ የሆነ እምቅ የበግ አቅም ያለው ነው። ስለዚህ እዛ ላይ ትኩረት ሰርቶ ያንን ደግሞ በቴክኖሎጂ ደግፎ የአካባቢውና የማህበረሰቡን እውቀት አበልጽጎ ወደ ተሻለ ማሳደግ አስፈላጊ ስለሆነ ያላቸው ሀብት ላይ ነው የምንሰራው ማለት ነው።